እንግዲህ ተስፋ የምትባለው ነገር በራሷ በእኔ እይታ፣ በእኔ ምልከታ ሶስት ልጆች አሏት። ተስፋ ራሷ ሶስት ልጆች ነው ያሏት። እነዚህ ሶስት ልጆች በጣም ወሳኝ ልጆች ናቸው። የተስፋ ልጆች ናቸው። ከነዚህ ሶስት ልጆች መካከል ደግሞ በዘመናት መካከል ኢትዮጵያ ውስጥ ሲማጥ የነበረው፣ ሲጠበቅ የነበረው ተስፋ ጭላንጭል አይደለም፣ በትልቅ በወገግታ መልክ ሀገራችን ላይ የሚታይበት ጊዜ ቢኖር ይሄ ጊዜ ነው። በዚህ ጊዜ ሰው ጨለማ ሲታየው በጣም ነው የሚገርመኝ። በዚህ ጊዜ ሰው መጥፋት መፍረስ ሲታየው በጣም ነው የሚገርመኝ። ምክንያቱም ይሄ ጊዜ መጥፋት የሚታይበት ጊዜ አይደለም። ጤናማ እይታ ካለን፣ ጤናማ የሆነ የተስፋ ጉዳይ ከገባን በጣም ወሳኝ ጊዜ፣ ወሳኝ የሽግግር ጊዜ፣ ወሳኝ ለውጥ የምናይበት ጊዜ፣ ወጣቶች ከምን ጊዜውም በላይ አይናቸውን ከፍተው የሚያዩበት ጊዜ ቢኖር ይሄ ጊዜ ነው። ምክንያቱም ተስፋ ልጆቿን እየተገላገለች ነው። የተስፋ ልጆች ምንድን ናቸው ያላችሁ እንደሆነ ከተስፋ ልጆች መካከል የመጀመሪያ ልጇ ቁጣ ነው። ተስፋ ቁጣ የሚባል ኃይለኛ ልጅ አላት። ምክንያቱም ተስፋ ቁጣ ከሌለ ትርጉም የለውም። አንደኛው ልጅ ተወልዷል። ኢትዮጵያ ውስጥ ትውልድ ተቆጥቷል። ህዝብ ተቆጥቷል። ብስጭት አለ። በጣም ትልቅ ቁጣ አለ። ካልተቆጣህ ወደሚቀጥለው ነገር መሄድ ተስፋ የመጀመሪያ ልጇን ተገላግላለች ማለት ነው። ህዝብ ተቆጥቷል፣ ትውልድ ተቆጥቷል፣ ወጣት ተቆጥቷል፣ ሴቱ ተቆጥቷል፣ ወንዱ ተቆጥቷል፣ ብሔር ብሔረሰብ ተቆጥቷል። የመጀመሪያ ልጇን ተስፋ ተገላግላለች ማለት ነው። የሁለተኛ የተስፋ ልጅ ድፍረት ይባላል። ድፍረት የሚባለው ልጇም እየታየ ነው። ከቤተ መንግስት ወጥቶ ጦር ሜዳ ሄዷል። ከዚህ በፊት የዛሬ 30 ዓመት ተስፋዋ ተንጠልጥሎ ሀገር ልትገነባ በነበረ ጊዜ እነዚህ ልጆች ስላልተወለዱ ድፍረቱም ጠፍቶ ሰው ሁሉ ፈሪ ሆኖ ወንድ እንደ ሴት ቀሚስ እየለበሰ ዘመቻ ፈርቶ፣ አሁን ግን የሚታየው ምንድን ነው? ደረቱን ገልብጦ ከፍተኛ የሆነ ድፍረት፣ ሞት አለ ተከበሃል ልጠፋ ነው ሲባል ሰው ሁሉ ለመሞት ግንባሩን ይዞ ደረቱን ገልብጦ የወጣበት ጊዜ ነው። ሁለተኛው የተስፋ ልጅ ድፍረት ነው፣ ተወልዷል። ምክንያቱም ተስፋ የሚባለውን ነገር ለመጨበጥ እነዚህ ልጆች በጣም ወሳኝ ናቸው። መቆጣት አለበት ትውልዱ። የሚኖረው ኑሮ ሊያስቆጣው ይገባል። ያለበት ሀገር ሁኔታ ሊያስቆጣው ይገባል። ፖለቲካው ሊያስቆጣው ይገባል። ኢኮኖሚው ሊያስቆጣው ይገባል። ያለው የማህበራዊ መመሰቃቀል ሊያስቆጣው ይገባል። ሞራል ሊያስቆጣን ይገባል። መቆጣት አለብን። ከዛስ መድፈር አለብን። ተስፋውን መያዝ የምንችለው በድፍረት ነው። መደፈር አለበት። ባህር ከፍለን ልንሻገር ነው። የማናቀውን ከዚህ በፊት ያላየነውን ነገር ልናይ ነው። ወደፊት ልንሄድ ነው። መድፈር ያላየነው ነገር ለማየት ሄደን በማናቅበት መንገድ ለመሄድ መድፈር አለብን። ደግሞ እየተደፈረ ነው። ሴት ወንዱ ማን ነው ዛሬ አልሄድም ለኢትዮጵያ አልሞትም የሚል ሰው አለ ወይ? ሁለተኛው ልጅም ተወልዷል ማለት ነው። ስለዚህ ኢትዮጵያ እየጨለመባት ሳይሆን እየነጋላት ነው ያለችው። ትውልድ እየጨለመበት ሳይሆን እየነጋ ነው ያለው። ኢትዮጵያ እንደ ሀገር ልትነሳ፣ ትውልድ እንደ ሀገር ሊነሳ በሚያስገርም ሁኔታ የተንጠለጠለ ነገር ነው የሚታየኝ። እንዴት ጨለመብን? በምንኛ ነው ያየነው? በምን አይነት መነጽር ነው ያየነው? እኔ ተስፋ ይታየኛል። ብሩህ ተስፋ ወገግታ ነው የሚታየኝ። ያ ወገግታ በምን አየህ በምን አወቅህ ካላችሁ የተቆጣ ትውልድ አለ፣ የደፈረ ትውልድ አለ፣ ሞት የማይፈራ ትውልድ አለ። ዛሬ ተነስ ስትለው ብድግም ይላል። ትናንትና ቀሚስ ለብሶ ያመልጥ የነበረ ወጣት ዛሬ ደረቱን ገልብጦ ለሞት እየወጣ ነው። ስለዚህ የተስፋ ልጅ እየተወለደ ነው ማለት ነው። ሁለተኛው። ሶስተኛውና ዋና የሚቀር እንዳለ እሱ ነው የሚቀረን። ደፋር ትውልድ ተነስቷል። ለለውጥ የማይፈራ ትውልድ ተነስቷል። ለመለወጥ የጨከነ ተነስቷል። ይኸው እንደናንተ ብድግ ብሎ ሀገር ላይ ለመስራት የተነሳ ትውልድ ተነስቷል። እንደዚህ አይሰራም ነበር ከዚህ በፊት። ሁሉ ሰው ታች ነው ያለው፣ underground ነው ተደብቆ የሚኖረው። ስለ ኢትዮጵያ ጮክ ማለት አይቻልም ነበር። አሁን ግን ሀገር እንደ ሀገር መነሳት አለባት የሚል ደፋሮች ተነስተዋል። የሆነ ካድሬ ይመጣብኛል የሚል ስጋት አለ እናንተ ውስጥ። ቢመጣስ ትፈራላችሁ? በቃ ታዲያ ይሄ ነው ተስፋ። እችን ታክል ቅንጣት ታክል አንፈራም ደረታችንን ለመስጠት ለሀገር ነዋ። ስለዚህ ሁለቱም ተወልደዋል። አንዱና ዋናው ሁላችንም ዛሬም ነገም ልንጠብቀው የሚገባ የቀረ አንድ ልጅ አለ። እሱ ጽናት ይባላል። ጽናት ይባላል። ቁጣው ተወልዷል፣ ድፍረቱ ተወልዷል። አሁን ተንጠልጥሎ ያለው ሊወጣ የሚገባው መሬት ላይ ዱብ አድርገን ልክ እንደ ድፍረቱ ልንይዘው የሚገባው ጽናት። ይህንን መወለድ፣ ይህንን ጭካኔ፣ በዚህ ጭካኔ ልክ ለውጥን ለማምጣት የሚሮጥ ትውልድ፣ በዚህ ጭካኔ ነገሮችን ለመቀየር የደፈረ ትውልድ ካልጸና ትርጉም የለው። በዜሮ ነው የሚጣፍ። እንዳንጸና የሚያደርጉን አሉባልታዎች አሉ። እንዳንጸና የሚያደርጉን ወሬዎች አሉ። እንዳንጸና የሚያደርጉንን ነገሮች ማስተናገድ የለብን። እምቢ ማለት አለብን። ምክንያቱም ተስፋ ከነዚህ ሶስት ልጆች ውጪ መቆም ስለማትችል ተስፋ ምኞት አይደለም። እግርህን ቋጥረህ ቁጭ ለምትጠብቀው ተስፋ የለም። ተስፋ ጭካኔ ይፈልጋል፣ ቁጣ ይፈልጋል፣ ድፍረት ይፈልጋል፣ ጽናት ይፈልጋል። እነዚህ ሶስት ነገሮችን ትውልድ መያዝ አለበት። ጽናት ያስፈልገናል። ማንነታችንን ጠብቀን መቆም አለብን። ተቆጥቷል ትውልዱ፣ እውነት ነው፣ ደስ ይላል። ደፍሯል ትውልዱ፣ በጣም ደስ ይላል። ደፍሯል። ለውጥ መምጣት አለበት። በቃኝ ብሏል፣ አንገፍግፎታል። ለውጥ ፈላጊ ነው። ቁጣውን ምን ቀሰቀሰው ካላችሁን፣ ቁጣውን የቀሰቀሰውማ ለምንድን ነው እንደ ሰው መታየት ያልቻልን? ለምንድን ነው ሀገራት እኛን እንደ ዘመናቸውን በሙሉ እንደሆነ ነገር የሚያዩን የሚል ቁጣ አለ። እንደ ሰው ተፈጥረን እንደ እንስሳ እየታሰብን፣ እንደ ሰው ተፈጥረን እንደ ሰው እንዳናስብ በሞግዚት እንድናድግ እንድንኖር የተደረገበት ነገር አስቆጥቷል። ትውልዱ ተቆጥቷል። ጥሩ ነው። ምን አስቆጣው ካላችሁኝ በድጋሚ ያስቆጣውማ የፈረንጅ ልጅ እያሳደግኩ ማደግ እያዘልኩ መኖር አልፈልግም የሚል ቁጣ አለው። የራሳችንን ልጅ እናሳድጋለን አለ። ቁጣ አለ። ምንድነው ቁጣው? በቃኝ እኔ ለራሴ እማራለሁ አለ። ልክ የቤት ሰራተኛ ቤት ውስጥ ቁጭ ብላ እንደምትኖር ሰራተኛ ማለት ነው። አንዳንድ እመቤቶች ሰራተኞች ለዘላለም ሰራተኛ ሆነው የተወለዱ የሚመስላቸው ሰዎች አሉ። ሰራተኛ ለዘላለም ሰራተኛ ሆነ አይደለም የምትኖረው። ከተማረች እመቤት ትሆናለች። ተምራ እመቤት ስትሆን እንደምትቆጣ እመቤት ነው የሆኑት አሁን ሀያላን ሀገራት። ኢትዮጵያ አይኗ ተከፍቶ በቃኝ ለራሴ ቆማለሁ የራሴ ድስትና ማማሰያ ይኑረኝ ስትል no፣ ዘመንሽን በሙሉ የኛ ልጆችን እዘይ ነው ያሉት። No፣ አሁን ተቆጥታለች። እኔም እማራለሁ፣ እኔም ሰው ነኝ፣ ሁለት ጆሮ አለኝ፣ ሁለት አይን አለኝ፣ እግር አለኝ፣ እጅ አለኝ። እስከ መቼ ድረስ ነው እናንተን ልጆች የማሳድገው አለች ኢትዮጵያ። ይሄ ትውልድ ይሄን ነው ማየት ያለበት። አሁን ተስፋ የሚቆረጥበት ሰዓት ሳይሆን ተስፋችንን የምንጨብጥበት ጊዜ፣ ተስፋችንን ደግሞ እንጨብጣለን። ልጆቻችን የሚሸሹባት፣ ወጣቶች እየሄዱ ባህርና አቋርጣን እያሉ የሚታረዱበት ይሄ ዜና ተረት ይሆናል። ይሄንን ዜና ይሄንን ወሬ ልጆቻችን ሲሰሙት ተረት ነው እውነት ነው ማለት አለባቸው። ሀገራችን የትኛውም ዓለም ያሉ ሰዎች የሚወዷት፣ የሚያከብሯት፣ የሚያፍሯትና የሚፈሯት ሀገር መሆን ትችላለች። ደግሞም ወደዛ ነው እየሄድን ያለ ነው። ተስፋ ይታየኛል። በጣም ወገግታ ነው የሚታየኝ። እኔ ጦርነት አለው፣ ረብሻ አለው፣ ረሃብ አለው። በቃ እሱ እኮ የዚህ ውጤት ነው፣ የተስፋ ውጤት እኮ ነው። ተቆጥቷል፣ ደፍሯል። የመጣ ይምጣ እኮ ነው ያለው። ሲደፍር ሰው ምንድነው ያበጠ ምን ይበል ይፈንዳ፣ በቃ የራሱ ጉዳይ፣ ብንሞት ይሻለናል እኮ ነው የተባለው። ይሄ ነው ተስፋችንን የሚያስጨብጠን። ስለዚህ ከወደቅንበት እንነሳ፣ እንድፈር። ሄደንበት በማናውቀው መንገድ ልንሄድ ነው። አሁን በራሳችን ልንቆም ነው። በራሳችን ልንሰራ ነው። በራሳችን ልንለወጥ ነው። በራሳችን ልንተዳደር ነው። ሄደንበት አናውቅም። ይሄ ድፍረት ይፈልጋል፣ መስዋዕትነት ይፈልጋል። ጽናት የምንለው ደግሞ መጽናት ነው። እንዳንጸና የሚያደርጉን ወሬዎች ይኖራሉ። እንዳንጸና የሚያደርጉ challenge ኦች ይገጥሙናል። እነሱን challenge ኦች ተቋቁመን አልፈን ተሻግረን ለትውልድ ያየነውን የምናሳይበት እድል ይሄ ጊዜ ነው። እኔ ይታየኛል። የተሰሩ ቤቶች ይታዩኛል። የተሰራ ሀገር ይታየኛል። የተሰራ ማህበረሰብ ይታየኛል። ምክንያቱም አሁን ሰው ነቅቷል። ሰው ነቅቷል። ወደ ውስጥ እያየ ነው። እስከ መቼ ነው በበሬ የምናርሰው የሚሉ ሰዎች እየተነሱ ነው። በበሬ ማረሳችንን እንደ ጌጥ እየቆጠርን የምንኖርበት ሀገር መሆኑ ይቀራል። አይሆንም። በቃ እንደሱ አይሆንም። እንደሱ አይሆንም። ጌጥ አይደለም። በበሬ ማረሳችን እንደ ክብር እንደ ምናምን አይደለም። የኋላ ቀርነታችን ምልክት ነው። እሱን እንሰርዘዋለን። ትውልድ ተነስቷል። እኔ ተስፋ ይታየኛል። እነዚህ ሶስት ነገሮችን አሏት፣ ልጆች አሏት። እነዚህ ሶስት ነገሮች የተስፋን ጭላንጭል ሳይሆን ወገግታን የሚያሳዩ ናቸው። የተቆጣ ሰራዊት አታዩ? እኔ ይታየኛል። የደፈረ ሰራዊት አታዩ? ይታየኛል፣ ይታየኛል። እንደዚህ ያልነበረ መንግስት ሲሸሽ ነው የምናውቀው እንጂ ጦርነት አለ ደረስንበት ሲባል እስቲ ብሎ ወደ መሀል ሲገባ ታምር አይደል? ነው። እኔ እኮ አሁን መንግስት እንደ አንድ መንግስት እኮ አይደለም ማየው፣ እንደ ሀገር ነው ማየው። ደፋር ትውልድ ተነስቷል። በፊት አንድ ጥይት ሲሰማ በየስርቻ የሚገባ ሰራዊት አሁን የለም። እሱ ደረቱን ገልብጦ ለሀገር የሚሞት ትውልድን አግኝተናል። ኢትዮጵያ ተስፋ አላት። የምትሰሙት ውሸት ነው። ሰይጣን ምን ሰርቶ ይብላ? ሰይጣን እኮ ውሸታም ነው። ተፈጥሮም ውሸታም ነው። ውሸታም ነው። በሀገር ደረጃ ሲዋሸን የኖረው፣ አትችሉም ሲለን የኖረው፣ የሚያስቡልንን አጠገባችን አቁሞን ማሰብ አትችሉም ብሎን፣ አንድ አይነት ጭንቅላት፣ አንድ አይነት ፈጣሪ ኖሮን እንደማንችል እየተነገረን ነው። ይሄን ያደረገው ሰይጣን ነው። አሁን ግን አይኑ ተከፍቷል የትውልዱ። ስለዚህ ወደፊት ተስፋ ይታየኛል። ኢትዮጵያ ተስፋ አላት፣ ተስፋ አላት። ቤቶች ይሰራሉ፣ ትውልድ ይሰራል። አዳዲስ generation እናፈራለን። ቤቱን የሚወድ ሰራዊት፣ ቤቱን የሚወድ ትውልድ ይፈጠራል። ማህበረሰብን የሚወድ ትውልድ ይፈጠራል። ሀገርን እንደ ሀገር የሚወድ ትውልድ ይፈጠራል። ተስፋዬ እኔ ይሄ ነው። ይሄ ተስፋ ደግሞ በደንብ እየታየኝ ነው። እየሮጥኩም ያለሁትኝ እንደው የዚህ ነገር ተጋሪ ለመሆን ነበርኩበት ለማለት ነው የምሮጠው። እናንተ እንኳን ዝም ብትሉ እመኑኝ የተቆጣ ሰራዊት አለ፣ የተቆጣ ትውልድ አለ። ለኢትዮጵያ አሁን ከምን ጊዜውም በላይ ተስፋ የሚታይበት ጊዜ ይሄ ነው። የዚህን ግልባጭ የሚነግሯችሁ እየዋሿችሁ ነው። የዚህን ግልባጭ የሚነግሯችሁ ከጠላት ጎራ ነው የሚመደቡት። ተስፋ አለን አለን። ይሄው ነው መልእክቴ።